ሊስትሮ ስትጠርግና በማግስቱ ግን በዚህ page ላይ ታይታ ተያዘች። ጁንታ ነበረች። በአካውንቷ ወደ 3 ሚሊዮን ብር ነበር የተገኘባት እና አሁን ተይዛ እስር ቤት ነው የምትገኘው። እቺ ልጅቷ ደግሞ በደንብ ማየት ከፈለጋችሁ የፌስቡክ page ላይ ገብታችሁ ማየት ትችላላችሁ። የዛ ቀን ብዙ ሰው አዝኖላት ጎበዝ፣ ጀግና፣ በርቺ እያላት ነበረ። ግን አንገት ደፊ አገራት
ሀገር ስታጠፋ ስለዚህ በእሷ ሰበብ እኮ ሁሉም ነው። አሁን እናንተ ንጹህ ሰው ናችሁ።
ይቺ ቆይ አንዴ አወቃችሁ ያልተኖረ ልጅነት በሚል በፌስቡክ page ላይ ነው የለቀኳት ይቺ ልጅ። በማግስቱ በ page ኡ share page ኡ በጣም ብዙ share አደረገው ቪዲዮ ተያዘች ማለት ነው።
እቺ ናት
በቀደም የተያዘችው
እቺ ነች አይደል?
እቺ ናት።
ይገርምሽ። ኧረ የመዓት ሰዎች ናቸው።
ጁንታ ነች ጁንታ ናት ብለው 3 ሚሊዮን ብር።
3 ሚሊዮን አካውንት
እኔ ግን ቪዲዮ የቀረጽኳት አሳዝናኝ ነው። ወላሂ ቪዲዮ እዚህ እንትኑ ጋር ነበር።
ዓላማ ካላት ነው እንጂ እያሳካች የምትሆነው ነገር ካለ እንጂ።
ከዛ በኋላ እንትን ሲሉ ቅድም የሆነ ፖሊስ አግኝቶ እዛ ጋር ወንድሞቿ ቤተሰቦቿ ሁላ አሉ እዚህ 04 አካባቢ ተከራይተው ነው የሚኖሩት
አለሽ።
እና ውድ ጓደኞቼ ተጠንቀቂ ያላችሁኝ ነው። ያው እነሱ እንደዛ አይደለም።
እነሱም እንደዛ አይደለም። እነሱ ከገቡ ቆይቷል። ግን ማንንም ማመን አያስፈልግም። ሰው እኮ እንደዚህ ሆኖ ነው የሚገባው።
እኔ ግን
እሱማ አንቺ
አዎ። ማንን ታምኛለሽ?
ማንም አይታመንም በአሁኑ ጊዜ።
ወይ ሰውዬ እንደዚህ ውስጥ።
አድናቂሽ ነኝ። ስለ ራስሽ ህይወት ታሪክ ልታጫውጪኝ ትችያለሽ?
በጌታ ጀንበር።
YouTuber ነኝ፣ የ social media ሰው ነኝ። ትችያለሽ?
ኧረ በኢየሱስ!
እ?
አይታል በጌታ። አይ ብቃት ብቃት ቀበቶ mix አድርጎ አሰረ እንጂ።
ማማ ይቻላል?
እ እ
Okay። ውድና የተከበራችሁ ያልተኖረ ልጅነት የፌስቡክ page ተከታዮቼ፣ መጀመሪያ ሳታውቅ ነበር የቀረጽኳት። ስለ ራስሽ ታሪክ ማጫወት ይቻላል ወይ ስላት ይቻላል ብላኛለች። ፈቃደኛ ሆናለች። ስራ ክቡር ነው፣ መስራት ያስከብራል። የኔ ጀግና ብለውሻል። አመሰግናለሁ ብላለች። እንደዚህ አይነት ሰው ማበረታታት ይመድባችሁ። ቡታጅራ ከተማ ላይ ነው ያገኘኋት። ልጅቷ አድራሻዋን ከፈለጋችሁ መስጠት እችላለሁ።
ምን አለ ቢያንስ በእጅ እንኳን ብታ።
የኔ መጠረግ ብቻ ነው። እኔማ